ሰላም ሰላም የጠብታ ቲዩብ ተከታታዮች እንደምን አላችሁ? በዛሬው የኦንላይን የገንዘብ ማግኛ መንገዶች አንዱ የሆነውን የ forex trading ን ዛሬ በደንብ ባይሆንም basic understanding ኡ ምንድን ነው እና forex trading ን ለመጀመር የሚያስፈልጉ basic የሆኑ እውቀቶች ወይም ቀለል ያሉ እውቀቶች ምንድን ናቸው የሚለውን በትንሹም ቢሆን እናያለን ማለት ነው። So forex trading ማለት basic definition ኑ ምንድን ነው? የተለያዩ የሀገር የገንዘብ መገበያያ currency ዎችን ወይም የገንዘብ ኖቶችን በተለያየ ዋጋ ገዝቶ መሸጥና ወይም ሽጦ ሲወርዱ ገዝቶ በመሸጥ profit ወይም ትርፍ የማግኛ መንገድ ልክ እንደ ንግድ ነው የምናየው ማለት ነው። ለምሳሌ የእንግሊዝ ፓውንድ ካለ እና የአሜሪካ ዶላር ካለ የሁለቱን difference ወይም የሁለቱን የዋጋ ልዩነት understand በማድረግ በተለያዩ መንገዶች ምን ማድረግ ነው ማለት ነው፣ መሸጥና መግዛት ነው ማለት ነው። ለምሳሌ እዚህ ጋር ምን የሚል sign አለ ማለት ነው። ከላይ እንደምታዩት British pound slash US dollar ይላል ማለት ነው። That means ምንድን ነው? የ British pound ን ወይም የእንግሊዝን ፓውንድ ከአሜሪካን ዶላር ጋር ከ US dollar ጋር pair በማድረግ ወይም በማጣመር ምን ማግኛ ማለት ነው፣ በመሸጥና በመግዛት ትርፍ ማግኘት ማለት ነው። Basic እንትኑ። So ለምሳሌ እዚህ ጋር ምንድን ነው እንትናቸው የ currency sign ኣቸው ምንድን ነው? ይሄኛው British pound ን TradingView ላይ ወይም እንትናችን ላይ የምናገኘው GBP Great Britain GBP ወይም GU እንላቸዋለን። የሁለቱ Great British pound versus slash USD ማለት ነው፣ US dollar። ያው large ስለሆነ እሱን እንትላላችሁ። የእንግሊዝን የ British pound ከ Euro USD ከአሜሪካን ዶላር ጋር በማነጻጸር ሲጨምርና ሲቀንስ buy and sell በማድረግ የምናገኘው ትርፍ ነው ማለት ነው። So ምንድን ነው እንትናችን ማለት ነው፣ point ኣችን የኛ always ትርፍ ላይ መቀመጥ ነው ማለት ነው። Sell ማድረግ ስንፈልግ ለምሳሌ እዚህ ጋር ሽጠን ቢሆን ምን እናገኛለን? ትርፍ እናገኛለን ማለት ነው። በተቃራኒው ደግሞ እዚህ ጋር ገዝተን ቢሆን ምን እናገኛለን ማለት ነው? እዚህ ጋር ገዝተን ቢሆን ደግሞ ምንድን ነው? ትርፍ እናገኛለን ማለት ነው። የአንድን ሀገር buy and sell በማድረግ፣ buy or sell በማድረግ የአንድን ሀገር currency የሚገኝ የንግድ ትርፍ እንደማለት ነው ማለት ነው። So ለምሳሌ British pound versus US dollar ን እንደ እንትን ብናየው መጀመሪያ ላይ የሚመጣው base currency ይባላል ማለት ነው። ወይም የምንገዛበትና የምንሸጥበት ዋጋ የሚወሰነው በማን ነው? በ base currency ው ነው። ቀጥሎ የሚመጣው ወይም እዚህ ጋር US dollar የሚለው ከ quote currency ወይም ተለጣፊ currency ነው ማለት ነው። ከዚህ ጋር የሚወዳደር፣ always ከዚህ ጋር የሚወዳደር currency ነው ማለት ነው። So deep ስናየው ምንድን ነው? ለምሳሌ የአሁናችን GU ነው አይደለ? GBP ወይም Great Britain pound versus US dollar ማለት ነው። So ይሄኛው ምንድን ነው? Base currency ነው ብለናል ማለት ነው። ይሄኛው base currency ያችን ነው ወይም GBP currency እንትን ዋና currency ያችን ነው የምናወዳድርበት ማለት ነው። ይሄኛው ደግሞ quote currency ያችን ወይም ተለጣፊ currency የምንለው ማለት ነው። ከ GU ጋር ወይም ከ GBP ጋር፣ ከ GBP ከ Great Britain pound ጋር እያወዳደርን sell and buy የምንለው currency ያችን ነው ማለት ነው። So እንዴት ነው ትርፍ ማግኘት የምንችለው ነው ትልቁ እንትን፣ ትልቁ ጥያቄ ምንድን ነው? እንዴት ነው ከነዚህ market ኦች ውስጥ ትርፍ የምናገኘው እንዴት ነው ነው። So እሱ ጥሩ ጥያቄ ነው። ለምሳሌ እዚህ ጋር የምታዩቸው ቁጥሮች አሉ አይደለ? ለምሳሌ አሁን እዚህ ጋር ልክ መስመር ያወጣንበት ቦታ ማለት ነው። ይሄ ቦታ ምን ይላል? 1.23762 ይላል ማለት ነው። So ይሄ ምን ማለት ነው? አንድ የ British pound በዚህ ሰዓት ላይ እየተሸጠ የነበረው በስንት ነው ማለት ነው? በ1.23762 የ US ዶላር እየተሸጠ ነው ማለት ነው። So አንድ British pound base ኣችን፣ እዚህ ጋር መያዝ ያለባችሁ base ኣችን ወይም ዋናው currency ያችን አንድ Great Britain pound በስንት እየተሸጠ ነው? በ1.23፣ እነዛን እንተዋቸው እና በ1.23 US ዶላር እየተሸጠ ነው ማለት ነው። እንተዋቸው ስላችሁ በጣም matter አያደርጉም ማለት አይደለም። Hugely ነው matter የሚያደርጉት። ግን ለአሁኗ እንትናችን ምንድን ነው ያሰመርንበት ቦታ ላይ ማለት ነው 1 Great Britain pound GBP ስንት ያወጣላል ማለት ነው? GBP ስንት እኩል ነው ከስንት ጋር? ልክ መስመሩ ያለ ያሰመርነው ቦታ ላይ ማለት ነው። This one 1.23762 ወይም 762 US ዶላር ላይ ማለት ነው። So ምንድን ነው የምናደርገው ማለት ነው? የኛ basic plan ኣችን ምንድን ነው? እዚህ ጋር ሲደርስ buy ብለን ከሆነ ወይም ገዝተን ከሆነ ምን እያደረገ ይሄዳል ማለት ነው? የ GBP ዋጋ እየጨመረ ከዚህ ጋር ለምሳሌ እዚህ ጋር እያለ ልክ 1.23762 ላይ እያለ buy ብለን ከሆነ ወይም ገዝተን ከሆነ ምን እያለ ይሄዳል? እየጨመረ ሲሄድ እኛ እዚህ ጋር buy ካልን ለምሳሌ ትርፋችን እየጨመረ ይሄዳል ማለት ነው። So point ኡ ምንድን ነው? ዝቅ ሲል መግዛት ማለት ነው። የወረደን ዋጋ መግዛት። ከዛ በጣም ከፍ ሲል ደግሞ that means በጣም ሲወደድ፣ እኛ ሀገር ላይም ሲሆን በጣም የሆነ ነገር ሲወደድ ምንድን ነው የምናደርገው? መሸጥ ነው ማለት ነው። So እዚህ ጋር ሲደርስ ደግሞ sell ብዬ ቢሆን ኖሮ ወይም ሽጬ ቢሆን ኖሮ ያለኝን በውድ ዋጋ ሸጥኩ ማለት ነው። So አተረፍኩ ማለት ነው። So everything የሚወሰነው በምንድን ነው ማለት ነው? Base currency ያችን ከ quote currency ያችን ወይም ዋናው currency ከተለጣፊ currency ጋር የሚኖረውን ንጽጽር በማገናኘት የሚደረግ ትርፍ ነው ማለት ነው። So ያን ትርፋችንን እንዴት ነው የምናገኘው ነው። So በደንብ deep analyze ሰርቶ እነዚህ የምታያቸውን candle ኦች በደንብ understand አድርጎ በተለያዩ የስትራቴጂ አወጣጥ መንገዶች አውጥተን ነው consistently ትርፍ የምናገኝባቸው ማለት ነው። So basic እንትኑ ምንድነው? Basic understanding ኡ ምንድነው? የ forex trading አንድን የውጭ ሀገር currency ከአንዱ currency ጋር በማገናኘት የሁለት ሀገር currency ዎች ሲቀንሱና ሲጨምሩ እያየን sell and buy ማድረግ የምንችልበት መንገድ የትኛው ነው የሚለውን understand በማድረግ ከነሱ ላይ እየገዛንና እየሸጥን የምናገኘው ትርፍ ነው ማለት ነው። So እዚህ ውስጥ ምን አለ? Buy and sell በማድረግ ብቻ ነው ካልን እዚህ ውስጥ understand ማድረግ ያለብን በጣም ብዙ concept ኦች አሉ። እነዚህን candle ኦች ወይም እነዚህን ያው እንደ candle የሚባሉት ሻማ ስለሚመስሉ ነው። እነዚህን እንዴት understand አድርገን profit እናገኛለን ወይም ትርፍ እናገኛለን የሚለውን እንዴት understand እናደርጋለን? ያ ምን የ forex አሁን በጣም በጣም በብዙ መንገድ understand አድርገን ትርፍ ማግኘት እንችላለን፣ በተለያዩ ስትራቴጂዎች፣ በተለያዩ market analysis ኦች። ግን ከነዛ ውስጥ ሁሉም analysis የሚጀምሩበት ምን አለ? Candle formation የሚባል ነገር አለ። እነዚህ candle ኦች form የሚያደርጉት እንዴት ነው የሚለውን ማለት ነው። እሱ አለ። Type of candlestick የሚባል አለ። እነሱን more ይሄ በ part one፣ አሁን ይሄ part one ቢሆን በ part two more understand እናደርጋለን ማለት ነው። Basic formation ኣቸውን እና type of candlestick የሚባለው። ዛሬ ግን ምንድን ያየነው? የአንድን forex trading ማለት የአንድን ሀገር currency በመግዛትና በመሸጥ የምናገኘው ትርፍ ነው ማለት ነው። የምናገኘው ንግድ ነው።